ቢስሚላህ ራህማን ራሂም። የተወደዳችሁ የአፍሪካ ቲቪ ተከታታዮች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የኮልፌ ቀራኒዮ የቤተል ተቋ መስጂድ ፕሮግራማችን አሁንም እንደቀጠለ ነው። ቤተልና አካባቢው ላይ ዛሬም በየመንገዱ እየተዘዋወርን የተለያዩ ወንድሞችን እያናገርን ጥያቄ እየጠየቅን እንገኛለን። ይህም ፕሮግራም እንድትከታተሉ እየጋበዝኳችሁ፣ በዚህ ፕሮግራም ላይ ሀሳብ አስተያየት ካላችሁ በፔጆቻችን እንድታደርሱን እያልኩኝ ፕሮግራሜን እጋብዛችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
በመጀመሪያው እንተዋወቅ፣ የሚታወቅ ሰው ራሱን ያስተዋውቅ።
መርሃባ፣ ኡስማን አብዱ እባላለሁኝ።
ማሻአላህ። ያው እንደሚታወቀው ረመዳን ውስን ቀናቶች ነው እና የቀሩት፣ እንደው ረመዳን ሲመጣ ምን የተለየ ትዝታ አለ?
ረመዳን ያው በቅድሚያ እንኳን ለ1445ኛው የረመዳን ጾም ሁሉም ሙስሊሞች እንኳን አደረሳችሁ እላለሁኝ። ያው ረመዳን ሲመጣ እንግዲህ ብዙ ትውስታዎች፣ ብዙ ገጠመኞች፣ ብዙ ነገሮች ይኖራሉ። ማለት ያው እንደ ሙስሊም ከልጅነትህ ጀምሮ ከአመት አመት በጉጉት የምትጠብቀውና ረመዳን በመጣ ቁጥር ደግሞ ደስ የሚሉ ነገሮችን አድርገህ የምታልፍበት፣ ለነፍስህም ለስጋህም ጥሩ ነገር አድርገህ የምታልፍበት ነው ብዬ ነው የማስበው። እና ያው ብዙ ጥሩ ነገሮች ያልፋሉ።
ያው ረመዳን ብዙ ጊዜ ሲመጣ ልጅ እያለ ኢፍጣር ሰዓቱ ምናምን ነው ትዝ የሚለው። ትንሽ ደግሞ ያው ራስን ካወቅክ በኋላ ያው ወደ ኢባዳውም ቁርአን መቅራቱም ወደዛም ያው ብዙ የሚቻለውን ያክል ጥረት ይደረጋል። እና እንደው የተለየ ትዝታ የምትለው አንተ አለ ወይ ገጠመኝ ከረመዳን ጋር ተያይዞ?
ወላሂ አሁን ያስታወስኩት የመጣልኝ እንደዚህ የተለየ ገጠመኝ የለኝም። ግን እንዳልኩ ነው፣ ልጅ እያለህ ያው አንተም እንዳልከው ይሄ ቴምሩ ሳምቡሳው ምናምን በቃ ይሄ ceremony ው በጣም ያስደስትሃል፣ እንትን ይልሃል። ከዛ ውጭ ግን ትልቅ ስትሆን ደግሞ የሚያስደስትህ ኢባዳው ላይ ያሉ ለምሳሌ ተራዊ፣ ተሀጁዱ ምናምን ይሄ ነገር በጣም የሚያስደስትህና ሁሌም እንድትጓጓለት የሚያደርግህ ነገር ነው። ከመስጂድ ርቀህ ምን ብለህ ተዳክመህ የነበርከው ልክ ረመዳን ሲመጣ በቃ ሀይ ነው የምትሆነው። ወደ መስጂድ ሶፈል አወል ትሽቀዳደማለህ። ቁርአን ስንቴ አንዴ ገልጠህ አመቱን ሙሉ ያላየ ሰው ስንቴ ላክትም ብሎ እንትን ሲል ታየዋለህ ምናምን እና ሁሉ ነገርህ በቃ update ነው የምትደረገው። እና ያው ብዙ ጥሩ ገጠመኞች አሉ። ያው አሁን ላይ እንደዚህ እንደው የመጣልኝ።
ሌላ ደግሞ ብዙ ጊዜ እንደው መስገድ ረመዳን ላይ ደስ የሚል መስጂድ የት አካባቢ?
መስጂድ አሁን ላይ እኔ ቤተል ተቅዋ መስጂድ ለእኔ በጣም፣ አዎ፣ እዚሁ ስላለሁም ራሴም ስለሆንኩ እዚህም ያለሁት ደስ ይለኛል። በእርግጥ ያው እንትን ነው፣ ጀማአ ነው። አሁን ጀማአው በጣም ብዙ ጀማአ ነው ያለው። Plus ደግሞ አደባባይ ላይ ስለሆነ ምናምን ይመስለኛል በ decor ኡም በምኑም በኺድማውም በጣም ለየት ያለ ድባብ ነው ያለው። በየቀኑ በጣም ብዙ ቁጥር ያላቸው ምስኪኖች በየቀኑ እዚህ እናስፈጥራለን። እዚህ ጋር አደባባይ ላይ ደግሞ እንደምታየው በየቀኑ ለመንገደኛ፣ ይሄ ዋና መንገድ ስለሆነ በዚህ ለሚያልፉ ትራንስፖርት ላይ ላሉ ባስም ታክሲም በቤት መኪናም ለሚያልፉ በሙሉ ቴምር፣ ውሃ ምናምን እዚህ አደባባይ ላይ እንሰጣለን። ለሚስኪኖቹ ደግሞ ምግብም ወተትም ምንም አድርገን ህዝቡ ያመጣልናል። እኛ እዚህ እናከፋፍላለን። ያው ኺድማው ማታም ተራዊም ሲሰገድም ምንም ሙሉ በሙሉ full time ነው የሚሰራው ረመዳን ላይ እና ልዩ ድባብ አለው እዚህ። አሚን አሚን።
ሌላው እንደው እስኪ እንድታነሳልኝ የምፈልገው ያው social media ላይም በደንብ active ሆነ ስላለ ያው ረመዳን ሲመጣ እንደ አንድ ወጣትም የዚህ ማህበረሰብ ውስጥ እንዳለ ሰው ብዙ ችግሮች ያው ረመዳን ሲመጣ ሰዎች ወደ ፊልም ወደ ተለያዩ ነገሮች ያው ረመዳንን ጠብቀው የሚዘጋጁ የ mainstream media ፕሮግራሞች አሉና ወጣቱ ደግሞ social media ላይ አሁንም ከረመዳን ውጭ እንደነበረበት ነው መቀጠል ያለበት ወይስ ምን ማስተካከል አለበት የሚለውን ነገር እግረ መንገድን ያው
ወላሂ ነገር ያው እኔ እንደው ከኔ በላይ በተለያዩ social media ዎችም የ Islamic ሚዲያዎችም በተለያየ በመስጂዶችም ላይ በደንብ ይነገራል፣ ይገለጻል ብዬ ነው የማስበው። ረመዳን ሲመጣ እንዴት ረመዳን እንቀበለው፣ ከዛ በኋላ እንዴት እናሳልፈው ምናምን በደንብ ይገለጻል። እንደው እኛ አሁን በዚች አጭር ደቂቃ ውስጥ አንስተን እንትን የምንለው ነገር አይደለም። ግን እንደው በግሌ እንደ ወጣት በተለይ ከ social media ጋር በተያያዘ በደንብ መስተካከል ያለብን ይሄ ለአንድ ወር ሳይሆን ከዛም በኋላ ያለን የ social media አጠቃቀም በደንብ በዛው የምናዳብርበትና የምናስተካክልበት ጊዜ ነው፣ አጋጣሚ ነው ብዬ ነው የማስበው። ሌላ ጊዜ ለደቂቃ ለ20 ለ30 ደቂቃ ስልክህን ቁጭ አድርገህ ተለይተህ መቀመጥ አትችልም፣ ይከብድሃል። በጣም ከባድ ነው። አይደለም 20 30 ደቂቃ፣ ለአንድ ደቂቃ ስልክህን እንደዚህ እጅ ላይ ካልያዝከው፣ ካላየኸው፣ የሆነ ነገር እንደዚህ ካላረክ በጣም ይጨንቅሃል። ሁሉም ሰው ጋር ያለ ነገር ነው። ረመዳን ሲመጣ ግን ቲክቶክህን ታጠፋለህ፣ የሆነ ነገርህን ታጠፋለህ፣ ምናምን social media ህን ትዘጋለህ። እረፍት ነው በቃ፣ ኢባዳህ ላይ፣ ቁርአንህ ላይ፣ ሰላትህ ላይ ምናምን ነው የምታተኩረው። እና ይሄንን ነገር ቀጣይም 11 ወሩንም ቀጣይ ያሉትን 11 ወሮችንም ጨምረናቸው at least እንደው ሙሉ በሙሉ መጠቀሙን ባያቆሙ አንደኛ መርጠው ቢጠቀሙ፣ የሚያዩትን የሚከተሉትን ሰው የሚማሩበት የሚጠቀሙበት ቢሆን፣ ከዛ ባለፈ እንደገና እሱንም ደግሞ የተገደበ ቢሆን፣ በቃ ለ social media ከዚህ ሰዓት እስከዚህ ሰዓት ነው የማየው እኔ፣ በቃ ከዚህ ውጪ በፍጹም በቃ ሀራም ታደርገዋለህ ራስህ ላይ። ያኔ በደንብ በፕሮግራም ትመራለህ፣ በደንብ ውጤትም ታገኝበታለህ ብዬ ነው የማስበው። እና ረመዳን ላይ ሲሆን ደግሞ በተለየ መልኩ እንደው ምንም ቀርቶ ሰው ዑለማዎች እኮ ኪታባቸውን ዘግተው ደረሶቻቸውን በትነው ነው አይደለ ቂራአት አቁመው ወደ ኢባዳቸው የሚመለሱት። እንግዲህ እኛ ደግሞ አስበው ምን ማንዘጋው ነገር አለ? ሲጀመር ምንም ደህና ነገር የለንም። ያለህን ነገር በሙሉ ዘግተህ ጠቅልለህ መግባት ነው። ረመዳን ሲመጣ ያው ላለመውጣት መሞከር ነው። እንግዲህ ስንገባ ደግሞ ይኸው ነው። መልካም፣ thank you በጣም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መሐመድ ኡመር እባላለሁ። መሐመድ ኡመር፣ አሁን አዲስ አበባ ያለሁት፣ ከአርባ ምንጭ ነው የመጣሁት።
ማሻአላህ፣ ረመዳን አርባ ምንጭ ምን ይመስላል?
ረመዳን ወላሂ በጣም ደስ ይላል። ማሻአላህ ነው። ረመዳን ክፍለ ሀገር ደስ ይላል። የጀማው ድባብ ምናምን ደስ ይላል። ያው ብዙም ሰፊም ስላልሆነ ከተማው እንዲህ አንድ ላይ ሰብሰብ ስለምንል ደስ የሚል ድባብ አለው ክፍለ ሀገር። አዲስ አበባ ደግሞ ሰፋ ስለሚል ሁሉም ጀማው አንድ ላይ ስቴዲየም ስለምናከብር በጣም የሚያምረው ያው አዲስ አበባ ላይ ያለሁት፣ የ2 ዓመት በፊት አርባ ምንጭ ነበርኩ። እዛም እዚህም ማሻአላህ ነው፣ ደስ ይላል በጣም።
ብዙ ጊዜ ረመዳንን እዛ ነው እዚህ ነው የምታሳልፈው?
አሁን 4 ዓመት ወደዚህ እዚህ ነው የማሳልፈው። ያው ለኢድ ምናምን እመለሳለሁ ወደ ክፍለ ሀገር፣ እዚህ ነኝ ያለሁት።
ማሻአላህ፣ ምን ይመስላል የረመዳን ድባብ? ለየት ያለ ነገር ምን ገጠመኝ አለ?
ወላሂ የረመዳን ድባብ በቃ እንደዚህ ከአራቱ ማዕዘናት መሰባሰብ እና ደስ የሚል ድባብ አለው። ወደ ክፍለ ሀገርም የሚሄደው በጣም ደስ ይላል። ብቻ ወላሂ አላህ በሰላም ያደርሰን። በጣም ደስ ይላል።
ረመዳን እና ሹፍርና ምን ይመስላል? አይከብድም? ከጾም ጋር ከሰው ጋር ጭቅጭቅ አለው ምን አለው?
እንትን ትራንስፖርት ስራ ትንሽ ሰብር ይፈልጋል። በጣም ሰብር ይፈልጋል። ያው እኔ ብዙ ጊዜ እንትን ላይ ከህዝብ ጋር የሚያገናኝ ስራ ባይሆንም እንደዚህ ኤርፖርት ላይ ምናምን ስለምሰራ፣ የኮንትራት ስራ ስለምሰራ ነው እንጂ እንዲህ ቀን በቀን ከህዝብ ጋር የሚያገናኝ ስራ ሰብር ይፈልጋል። ከረመዳን ጋርም ትንሽ ይከብዳል። ነገር ግን ግማሽ ቀን ሰራለሁ፣ አርፋለሁ። ረመዳን ላይ እንደዛ እያደረግኩ ነው ያሳለፍኩ ያለሁት።
በመጨረሻ የምታስተላልፈው መልእክት ካለ?
ወላሂ ለ1445ኛው ለኢደል አልፈጥር በዓል እንኳን በሰላም አደረሳችሁ። ዓለም ላይ ለሚገኘው ሙስሊሞች በአጠቃላይ።
ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረመዳናችን በሰላም አላህ ያደርሰን። ተዘጋጅቶ የሚቀበል ሰው አላህ ያድርገን። ረመዳን ከመጣ ለብዙ ጊዜ ጥቅም ነው፣ ለዱንያም ለአሄራም የምንጠቀምበትን አላህ ያድርግልን። ያ ረቢ መተዛዘን የምንተዛዘንበት፣ ባለው ነገር የምንተዛዘንበት የምንከፋፈልበት አላህ ያድርገው። ያ አላህ ያ ረቢ እድሜ አላህ ይስጠን፣ ጤና አላህ ይስጠን። ረመዳን ከሪም የሁሉም ብለነዋል። ያ በረመዳን ያለውን ኒዕማ ተጠቀመ ሰው አላህ ያድርገን፣ ሳንጠቀምበት እንዳያልፈን። ያ ረቢ ያ አላህ ባለን ነገር በተውበት በእስቲግፋር ጀምረን ሁሉንም መጠቃቀም አለብን። ያ አላህ ያ ረቢ ሁሉንም መተዛዘን ያለውን ነገር ሁሉ ተካፍሎ ለሱ ለጀሊሉ ጋር መዝገብ እንትን ያሰፍር የተዘጋጀ ሰው አላህ ያድርገን። ያ አላህ ያ ረቢ ያ አርሐም ራሂሚን አልሐምዱሊላህ ረቢ አላሁመ ሰሊ።
ቢስሚላህ ራህማን ራሂም። የተወደዳችሁ ተመልካቾቻችን ወዳችሁና ፈቅዳችሁ እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። ቀሪ የአፍሪካ ቲቪ ፕሮግራሞች ይቀጥላሉ። እኔ እዚሁ አበቃው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።